ሩት ምዕራፍ 1 ከቁጥር 11 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ ቃል እንደዚህ ይላል። ኑኃሚን ግን እንዲህ አለቻቸው፣ ልጆቼ ሆይ ወደ የቤታችሁ ተመለሱ፣ ከእኔ ጋር ለምን ትሄዳላችሁ? ባል የሚሆኗችሁ ሌሎች ልጆች ከእንግዲህ የምወልድ ይመስላችኋልን? ወደ የቤታችሁ ተመለሱ ልጆቼ፣ ሌላ ባል እንዳላገባ እጅግ አርጅቻለሁ። አሁንም ተስፋ አለኝ ብል ዛሬ ማታ አግብቼ ከዚያም ልጆች ብወልድ እስኪያድጉ ድረስ ትጠብቃላችሁን? እነርሱም በመጠበቅ እስከዚያ ሳታገቡ ትቆያላችሁን? ልጆቼ ሆይ እንዲህ አይሆንም። ሁኔታው ከእናንተ ይልቅ ለእኔ እጅግ መራራ ነው፣ የእግዚአብሔር እጅ በእኔ ላይ ተነስቷልና። እነርሱም ድምፃቸውን ከፍ አድርገው እንደገና አለቀሱ። ከዚያም ኦርፋ አማቷን ስማ ተሰናበተቻት። ሩት ግን ልትለያት ስላልፈለገች ተጠመጠመችባት። ኑኃሚን መልሳ እነሆ የባልሽ ወንድም ሚስት ወደ ወገኖቿና ወደ አማልክቷ ተመልሳለች፣ አብረሻት ተመለሽ አለቻት። ሩት ግን እንዲህ አለች፣ ተለይቼሽ እንድቀር ወይም እንድመለስ አትለማመጪኝ። ወደምትሄጂበት እሄዳለሁ፣ ወደምትኖሪበት እኖራለሁ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። በምትሞችበት እሞታለሁ፣ እዚያው እቀበራለሁ። ከእንግዲህ ሞት ከሚለየን በቀር ብለይሽ እግዚአብሔር ይፍረድብኝ፣ ከዚህም የከፋ ያድርግብኝ። ሩት አብራት ለመሄድ መቁረጧን በተረዳች ጊዜ ኑኃሚን መጎትጎቷን ተወች። ሩት ምዕራፍ 1፣ ሩት ምዕራፍ 1። የሩት መጽሐፍ በተለያየ አጋጣሚ እንግዲህ ሁላችሁም ደጋግማችሁ የምታነቡት አይነት የመጽሐፍ ቅዱሳችን ክፍል ነው። በጣም አጠር ያለ በታሪክ መጽሐፍት መካከል ይመስለኛል በጣም አጭሩ መጽሐፍ የሩት መጽሐፍ ይመስለኛል። የታሪክ መጽሐፍት ብለን ከምንጠራቸው መጽሐፎች መካከል ከኢያሱ አካባቢ ተነስተን ጀምረን በምናያቸው መጽሐፍት መካከል ምናልባት ከታሪክ መጽሐፍት መካከል ሩት በጣም አነስ ያለ size ያለው አራት ምዕራፍ ብቻ የያዘ አይነት መጽሐፍ ነው። እንደ ሌሎች የታሪክ መጽሐፍት በነገስታት ወይንም በታላላቅ ነቢያት አካባቢ የሚያተኩር አይነት መጽሐፍ አይደለም። በአንድ ቤተሰብና ከዛ ቤተሰብ ጋር በተያያዘ የተነሱ ሀሳቦች ላይ አተኩሮ የተጻፈ መጽሐፍ ነው። አንድ አቢሜሌክ የሚባል ሰው ነበር። ያም ሰው ኑኃሚን የምትባል ሚስት ነበረችው። ቀጥሎ ሁለት ወንዶች ልጆች መሐሎንና ኬሌዮን የሚባሉ ሁለት ወንዶች ልጆች ነበሩት ብሎ ከዚህ ቤተሰብ ጋር የተያያዘ ታሪክ እያነሳ ነው መጽሐፉ የሚናገረው። መጽሐፉ ወይንም ይሄ ታሪክ የተሰራበት ዘመን መሳፍንት በእስራኤል መካከል ይገዙ በነበረበት ዘመን ነው። በመሳፍንት ዘመን የተከናወነ አይነት ታሪክ ነው። ስለዚህ ምናልባት እናንተ አሁን የሩት መጽሐፍ የተከናወነበትን ወቅት የሩትን መጽሐፍ እያነበባችሁ የመሳፍንትን መጽሐፍ አንድ ላይ እየይዛችሁ የምታነቡ ከሆነ ታሪኩ ምናልባት ምዕራፍ 16፣ ምዕራፍ 17 ምናምን አካባቢ ላይ የተከናወነ ይመስላል። የነ አቢሜሌክ ከቤተልሔም ተነስተው ወደ ሞዓብ የሄዱበትን ዘመን፣ በዛ ዘመን ሰዎች ከቤተልሔም ተነስተው ወደ ሞዓብ የሚሄዱበት ወቅት፣ እስራኤል ላይ ደግሞ ከነዓን በነበሩበት ወቅት ረሃብ የተፈጠረበትን ሰሞን፣ እሱን ምናልባት አብራችሁ ከመሳፍንት መጽሐፍ ጋር አያይዛችሁ የምታነቡ ከሆነ ምዕራፍ 16፣ ምዕራፍ 17 አካባቢ ታሪኩን ልታገኙ ትችላላችሁ። ምናልባትም በዓመተ ዓለም ደረጃ 1011 ዓመተ ዓለም እስከ 970 ዓመተ ዓለም ገደማ የተከናወነ ታሪክ ነው። በእንደነዚህ አይነት ዓመታት አካባቢ ነው ረሃብ በመሳፍንት ዘመን የነበረው። ስለዚህ ታሪኩ በዛ አካባቢ ነው የሚሆነው። ረሃብ በነበሩበት ቦታ በቤተልሔም ላይ ረሃብ መጣ ይላል። ቤተልሔም ማለት እኮ ትርጉሙ ራሱ ከባድ ነው። የዳቦ ቤት ማለት ነው። በዚህ የዳቦ መገኛ፣ ሰው ዝም ብሎ የሚበላበት ማለት ነው። እና ቤተልሔም ረሃብ መጣ ይላል። ይሁዳ ቤተልሔም ነው እንደሚለው። ይሁዳ ማለት ደግሞ ምስጋና ማለት ነው። እና እያመሰገኑ የሚበሉበት ቦታ ነው። እንግዲህ ረሃብ መጥቶ ድርቅ ሆነ ነው የሚለው። እና ምድሪቷ ላይ በጣም ከባድ ረሃብ ሲሆን አንድ አቢሜሌክ ያልኳቸው የቅድሙ ሰው ሚስቱና ሁለቱ ልጆቹን ይዞ ወደ ሞዓብ አገር ተሻገር ይላል። ወንዝ ተሻግሮ ወደ ሞዓብ ምድር አቢሜሌክ ተሻገረ። ወደ ሞዓብ ምድር መሄድ፣ ወደ ሞዓብ ምድር መውረድ በእስራኤላውያን ዘንድ እጅግ በጣም የተከለከለ ነው። እጅግ በጣም የተከለከለ ነው። የምታስታውሱ ከሆነ ዘዳግም ላይ ሙሴ ለአዲሱ generation ሲያስታውሳቸው አባቶቻችሁ ከግብፅ ምድር ወጥተው ወደ ከነዓን በሚያደርጉት ጉዞ ሞዓባውያን እስራኤላውያንን welcome አላሏቸውም፣ አልተቀበሏቸውም። ምግብን ይዘው በመንገድ አልጠበቋቸውም፣ ጠላቶቻቸው ነበሩና ከሞዓባዊ ጋር ለዘላለም ሰላም እንዳትሆኑ ነው ያላቸው። ደግሞ ቃል በቃል ለዘላለም ሰላም እንዳትሆኑ፣ ሕዝብህን እስራኤልን አልተቀበለም፣ የህይወት ዘመን ጠላትህ ነው ሞዓብ ተብሎ ተነግሯል። እኔ መቼስ አቢሜሌክ ዘዳግምን አላነበበም ብዬ እንደ ሰውየውን እንደ ኃጢአተኛ አላረገውም፣ ግን አንብቦታል። ድርቁ በጣም ከባድ ስለነበረ ተነስቶ ምርጫም ስለሌለው በስተ ምስራቅ በኩል ቅርባቸው ሞዓብ ነው። ወንዝ ተሻግረው ወደ ሞዓብ ሀገር ሄዱ። እንደውም በጣም ይገርማችሁ ከሞዓባዊ ጋር ህብረት አታርግ፣ ሞዓባዊ አታግባ ሁሉ የሚል ህግ አላቸው። በዚህ ሞዓባዊ እንዳታገባ፣ እንደውም ሞዓባዊ በእኔ ትውልድ መካከል እስከ 10ኛው ትውልዱ ድረስ ወደ ቤተ መቅደሴ እንዳይመጣ ሁሉ ብሎ እግዚአብሔር ዘግቷል ሞዓብን። በዚህ ጊዜ ነው አቢሜሌክ ሚስቱን ኑኃሚንና ሁለቱ ልጆቹን ይዞ ተነሳ፣ ወደ ሞዓብ ምድር ሄደ። ሞዓብ ደግሞ በጣም የሚታወቅበት አንዱ የአገሪቱ መታወቂያ በጣም ብዙ ይሞትበታል። ሞዓብ መቃብር ነው። ሞዓብ መሞቻ ነው። ሞዓብ የምታስታውሱ ከሆነ በዚያ ምድር ሄዱ ይልና ሁለቱ ልጆቻቸው መሐሎንና ኬሌዮን ኦርፋና ሩት የተባሉትን ሁለት ሞዓባውያን ሴቶች አገቡ ይላል። ሁለት ሞዓባውያን ሴቶች አገቡ። በሕግ የተከለከለ ነው፣ ማግባት አይቻልም። አገቡ ይላል መጽሐፍ ቅዱስ። አቢሜሌክ በዚያው ምድር ሞተ ይላል። ከዛ ቀጥሎ ደግሞ መሐሎንና ኬሌዮንም ሞቱ ይላል። የሚገርማችሁ 10 ዓመት ያክል ሞዓብ ከተቀመጡ በኋላ በጣም ይገርማል። ግን ሰው እንደ ዋዛ ሄዱ 10 ዓመት 10 ዓመት ኖሩ ይላል። የሚገርማችሁ እና 10 ዓመት ሙሉ ከተቀመጡ በኋላ ረሃቡም ትንሽ ከረም ብሏል ቤተልሔም ላይ። 10 ዓመት ከተቀመጡ በኋላ ኬሌዮንና መሐሎን ልክ እንደ አቢሜሌክ ሁሉ ሞቱ በዚያ ምድር ይላል። በዚህ ጊዜ ኑኃሚን ብቻዋን ቀረች የሚል ቃል አለ። በጣም ነው የሚደንቀኝ። እኔ መቼስ ሩትና ኦርፋን አልቆጠራቸውም ጸሐፊው። ይህንን መጽሐፍ እንግዲህ የጻፈልን ሰውዬ ሳሙኤል ሳይሆን አይቀርም ይመስለኛል። ሳሙኤል ሳይሆን አይቀርም። ግን እንደው የመጽሐፉን ስነ ጽሑፋዊ ይዘቱን አጻጻፉን ምናምን ካያችሁት በነገስታት ዘመን የተጻፈ ነገር ይመስላል። እንደ አንደኛ ነገስት፣ እንደ ሁለተኛ ነገስት፣ እንደነ ዜና ምናምን አይነት ነው አጻጻፉ። ግን በጣም በቅርብ ርቀት ከመሳፍንት ዘመን ጋር የተቀራረበና የተጠጋጋ ሰው ሳሙኤል ስለነበር ምናልባት ሳሙኤል ጽፎት ሊሆን ይችላል። አይሁዳውያኑ የሚያምኑት ሳሙኤል ጽፎታል ብለው ነው። እና ሳሙኤል አይሁዳዊ ነው። ከአይሁዳዊነትም ደግሞ ነብይ ነው። ከነብይነትም ደግሞ ከሕፃንነቱ ጀምሮ ከቤተ መቅደስ ውጪ ቤተሰቡን የማያቅ፣ እናቱ ሐና በልጅነቱ አምጥታ ቤተ መቅደስ ትታው የሄደችው ልጅ ነው። ምናልባት ሰው ካወቀ ኤሊን፣ የኤሊን ልጆችና ቤተ መቅደስ አካባቢ ነው። Even family ውን እንኳን በስነ ስርዓት ጠጋ ብሎ አብሮ ያልኖረ አይነት በጣም አክራሪ አይሁዳዊ ነው። ጻፍ የተባለው ደግሞ የአንድ አሕዛብ ታሪክ ነው። እና ደግሞ ሲጽፍ በመሳፍንት ዘመን የተከናወነው አራት ምዕራፍ ነው ያለው ብሎ እግዚአብሔር ሲያጽፈው፣ ታዲያ ምን ችግር አለ? መሳፍንት ላይ እኮ አራት አራት ምዕራፍ ያለው ስንት ሰው አለ? ለምሳሌ ጌዲዮን አራት ምዕራፍ ነው ያለው፣ በስሙ መጽሐፍ የለውም። ሶምሶን አራት ምዕራፍ አለው። እነ ዮፍታሔ አራት አራት ምዕራፍ አላቸው፣ ግን በስማቸው መጽሐፍ የለም። ታዲያ ለምን አይቀላቅሏትም ሲል አይደለም በስሟ ጻፈው። ለመጀመሪያ ጊዜ አሕዛብ ሆና በስሟ መጽሐፍ ብሉይ ኪዳን ላይ የገባላት ሴት ሩት ናት። ሩት ናት። ሁለት ሴት ነው ለነገሩ አይደለ? ብሉይ ኪዳን ላይ መጽሐፍ በስማቸው ያላቸው ሩትና አስቴር። አንደኛው አሕዛብ ናት፣ አንዷ አይሁዳዊ ናት። ሩት አይሁዳዊ ያገባች ናት። አስቴር ደግሞ ንጉሥ አርጤክስስን አሕዛቡን ያገባች ናት። በሁለቱም በኩል እግዚአብሔር የድነትን ስራ ነው የሰራባቸው። አስቴር ከሚታየው አይነት ጥፋት ሕዝበ እስራኤልን ታድጋ መሲሐዊ ለሆነው line መቀጠል ምክንያት ሆናለች። ሩት ደግሞ የንጉሥ ዳዊት የቅርብ አያት ሆና የመሲሁ የሩቅ ደግሞ ቅድመ አያት ሆና ደግሞ መጽሐፉ ላይ ገብታለች። እና ሁለቱም ያችኛዋ ለሚታየው ነገር ድነት፣ ይችኛዋ ደግሞ ዘላለማዊ ለሆነው ለእግዚአብሔር የማዳን ፕሮግራም ሁለቱንም እግዚአብሔር ተጠቅሟቸዋል። ክብር ለኢየሱስ ይሁን። እና ዛሬ ስለ እህቶች ነው በደንብ የምናገረው። ወንድሞች በትህትና ስሙኝ ማለት ነው። ጌታ የተባረከ ይሁን። እና ሩትና ኦርፋ ከኑኃሚን ጋር ለብቻቸው ቀሩ ይላል። በዚህ ጊዜ ኑኃሚን እግዚአብሔር ቤተልሔምን እንደ ጎበኘ ሰማች ይላል። በጣም ይገርማችኋል። እግዚአብሔር ጎበኘ ነው፣ ድርቁ አለፈ አይደለም የሚለው። እግዚአብሔር ሕዝቡን እንደ ጎበኘ ወሬው ሞዓብ መጣ። ሲመጣ እኔ ወደ አባቶቼ ከተማ ልመለስ አለች። እንግዲህ ባሏና ልጆቿን እዛ ምድር ላይ አታለች። ስለዚህ አሁን ወደ አባቶቼ ከተማ ልመለስ ብላ ብድግ ስትል ሁለቱ ምኖቿ ናቸው የሚለው አማርኛ ነው እያስተማርኩ ያለሁት። ምራቶቿ፣ ሁለቱ ምራቶቿ ተነሱ አብሯት። እንዲህ አብረንሽ ነው የምንሄደው፣ ለብቻሽማ ጥለንሽ አንሄድም። ኑኃሚን የተወሰነ መንገድ አብራቸው መጣችና ከዛ እንዲህ አለቻቸው፣ ልጆቼ አለቻቸው። አቤት። ወደ እናቶቻችሁ ቤት ተመለሱ። በእናቶቻችሁ ቤትም ደግሞ በጣም በክብር ተድራችሁ ውጡና በምትኖሩበት ዘመን ሁሉ የምትኖሩበት ስፍራ ተባረኩ። አሁን ሂዱ፣ እኔ ለብቻዬ ወደ አባቶቼ አገር ልመለስ። ምክንያቱም ሞዓባውያን ናቸው፣ መሄድ አይችሉም። ስለዚህ ሩት ድንበር እያበጀች ነው። ግድ የለም ተመለሱ ስትላቸው አንመለስም ብለው መሬት ላይ እየተንከባለሉ ጮሁ። አንቺንማ በፍጹም አንተውም አሏት። አይ ቆይ ቆይ አለቻቸው፣ ቁሙ አለቻቸው። አሁን ብዙ መጮህም ምንም አያስፈልግም፣ ስሜታዊ እንዳትሆኑ፣ በምክንያት ተለዩኝ አለቻቸው። አሁን እኔ አለቻው ወደ አባቶቼ ከተማ ሄጄ ዛሬ ማታ ላግባ ብል አለች። አላገባም አለች። አላገባም ሄጄ አሁን አላገባም፣ እኔ አሁን አርጅቻለሁ፣ ግን አሁን እኔ ሄጄ ላግባ ብልና ባገባ ልጅ በወልድ አልወልድም፣ እንደምታዩኝ አርጅቻለሁ፣ ግን በወልድ የምወልደው ልጅ አድጎ ያገባቸዋል እንዴ? ያገናኘን እኮ እሱ ነው። ልጆቼን አግብታችሁን የመጣችሁት? አዎ። ስለዚህ ተመልሳችሁ ሂዱ። እኔም ወልደው ልጅ አድጎ እስኪያገባችሁስ እናንተስ የመጠበቅ አቅም አላችሁ? እድሜያችሁስ ይፈቅዳሉ? ስለዚህ ተመለሱ፣ ከዚህ በኋላ እኔ ጋር ተስፋ የለም ስትል በእውነት ነው የምላችሁ ኦርፋ የምትገርም ሴት፣ ሶስት መበለቶች አንድ ላይ ቆመው ነው የሚያወሩት። እና ኦርፋ ሄዳ አማቷን እቅፍ አድርጋ አልቅሳ ስማት፣ መንገድሽ የቀና ይሁን እግዚአብሔር ከአንቺ ጋር ይሁን ብላ ኦርፋ ተስፋ ያደረገችው ኑኃሚን አገሯ ገብታ ባላግብታ ልጅ ወልዳ አድጎ ያገባኛል ብላ ነው ማለት ነው። ይሄንን ስትናገር ኦርፋ በቃ ጨርሰናል፣ ይሄ ነው እንዲያው ተስፋ የለውም፣ አዎ በቃ እግዚአብሔር ይባርክሽ ብላ ኦርፋ ፊቷን አዙራ ተመልሳ ስትሄድ ኑኃሚን ሁለቱም ይሄዳሉ ብላ ነው የምትጠብቀው። ሩት ቆማለች። አንቺም የባልሽ ወንድም ሚስት እንዳደረገችው ሳሚኝና ሂጂ ስትላት ሩት እንዲህ አለቻት፣ በዚህ ጉዳይ ድጋሚ አናወራም፣ ጨርሰናል። ከአንቺ ጋር ነው የሚሄደው፣ የምትኖሪበት ሀገር እኖራለሁ። ኑኃሚንን መከተል በጣም challenging ነው። አጠገባቸው ሊያግዛቸው የሚችል፣ የሚሄዱበት ሀገር አርሶ ሊያበላቸው የሚችል ተስፋ የሚያደርጉ ሰው አጠገባቸው የለም። ሩትም ባሏ ሞቷል፣ ኑኃሚንም ቤተሰቧን ጨርሳለች። ስለዚህ ምንም ተስፋ የለም። ኑኃሚንን መከተል በጣም ከባድ ነው። More ሲቃዩ ከኑኃሚን በላይ የሩት ነው የሚሆነው። ሩት ግን ጨካኝ ናት። አልመለስም አለቻት። ብመለስ እችላለሁ። የኦርፋ ታሪክ አልተጻፈልንም፣ ያው back አርጋ ስለነበር እንጂ ቆንጆ ኑሮ ኖራ ሊሆን ይችላል። By the way ጥሩ ኑሮ ኖራ ሊሆን ይችላል። በጣም የተስተካከለ ኑሮ ኖሯት ሊሆን ይችላል። ግን መጽሐፍ ቅዱሱ የሚቀጥለው ከክርስቶስ ኢየሱስ የዘር ግንድ ጋር ብቻ ነው። ባለታሪክ መሆን የምትፈልጉ ከሆነ ከወንጌል እውነት ፈቀቅ አትበሉ። የፈለገ ዋጋ ቢያስከፍለን ወንጌል ይሻለናል። ከዛ የምትሄጂበት ቦታ እሄዳለሁ፣ የምትኖሪበት ቦታ እኖራለሁ፣ የምትበይውን እበላለሁ አለቻትና ህዝብሽ ህዝቤ፣ ይሄ ቀላል ነው። ህዝብሽ ህዝቤ ማለት ቀላል ነው። አምላክሽ አምላኬ ይሆናል አለች። ካሞሽ የሚባል የሞዓባውያን አጋንንት አለ። By the way እኔ ጣዖት ነው ለማለት ራሱ የበኩር ልጅ ነው የሚታረድለት። ምን አይነት እንግዲህ ክፉ እንደሆነ እዩት። ማንም ሰው የበኩር ልጁን ወስዶ ለካሞሽ ያርዳል። እንደዚህ አይነት ክፉ ሰይጣን ነው ካሞሽ። ሩት ካሞሽን ካደችው። አያንቺ አምላክ ያህዌ የኔ አምላክ ይሆናል። የአንቺ ሕዝብ እስራኤል፣ አዎ እኔም እንዳንቺ ይሆናለሁ። ሕዝብሽ ሕዝቤ ነው፣ አምላክ ባትቀበሉኝም እኔ ግን ተቀብያለሁ አለች። የምትኖሪበት ቦታ እኖራለሁ ብቻ አይደለም፣ የምትሞችበት ቦታ እቀበራለሁ። እኔና አንቺን ሞት ነው የሚለየን አለቻት። እንደዚህ አይነት ጨካኝ ሩት ከኔና ከአንቺ ከዚህ በኋላ በንግግር ለማሳመን እንዳትጥሪ፣ ሕይወቴን እከፍላለሁ አብሬሽ አለቻት። ሞት ነው የሚለየን ስትላት ኑኃሚን ልትለያት እንደማትችል ስታቅ ነው የሚለው። ከዚህ በኋላ እንደማትለያት ስታቅ መነዝነዟን መወትወቷን ተወች። ተሻግረው መጡ። እኔ አሁን በጠቅላላ የመጽሐፍ ቅዱስ ትምህርት ላይ ቆሜ ነው የማወራው የሩትን መጽሐፍ። ግን እነ ኑኃሚንና እነ ሩትን systematically ከጠቅላላ የመጽሐፍ ቅዱስ አውጧቸውና ግለሰቦቹ ሕይወት ውስጥ እስቲ ግቡ። እግዚአብሔር ምን እየሰራ እንደሆነ ዝም ብላችሁ በሰዎቹ ሕይወት ውስጥ ብትገቡ አይገባም፣ አይገባም። እግዚአብሔር ምን እየሰራ እንደሆነ ዲዛይኑ የሚገባው ምዕራፍ 4 ላይ ነው። ኑኃሚንን ያላትን በሙሉ ሞዓብ ወስዶ አስጥሎ ሩት የምትባል አንዲት ሴት አስይዞ አመጣት። አሕዛብ በእምነት እንደሚድኑ እግዚአብሔር ተስፋ የሰጠው ሩትን እስራኤል መሃል ቀላቅሎ ነው። የእኛን መዳን እግዚአብሔር ቀድሞ የሰበከው ሞዓባዊት ሴት ወደ እስራኤል አምጥቶ ነው። ይሄ messianic genealogy ውስጥ ሊከታት እኮ ነው። መሲያዊ የዘር ግንድ ውስጥ አልገባቸው። ሩትም አታቅም፣ ኑኃሚንም አታቅም። ሩት faithful እየሆነች ያለችው ለኑኃሚን ነው። የሩት ታማኝነት ከኑኃሚን ቤት አልፎ እግዚአብሔር እጅ ጋር እየወደቀ ነው። ሰብራ ስትመጣ እግዚአብሔር መስመሬ ውስጥ ገብታለች ይላል። Messianic line ነው። ክብር ለኢየሱስ ይሁን። እቺን ሴት ደግሞ ማነው ስሟ? ያቺኛዋ የፋሬስ እናት ትዕማር፣ ደግሞ እዛ ኢያሱ 2 ላይ ያለችዋ እነንትናን የደበቀቻቸው ራብ። ሴቶች እኮ አሉ እኮ፣ አሁን እኮ አላነሳ እያሏችሁ ነው። በጣም አስደናቂ ናቸው። የኢየሱስ ግንድ ውስጥ እንዳሉ ታውቃላችሁ። ግንድ ውስጥ ገብተዋል። በተለይ የማቴዎስ ወንጌል ላይ ስታነቡ በቃ ከቷቸዋል። አቋርጣ መጣች። ከኑኃሚን ጋር አብረው መጡ። ከዛ ሩት እንዲያለቻት ኑኃሚንን፣ አዎ አንቺ እድሜሽ በጣም ሄዷል። አዎ አሁን አንቺ ወጥተሽ አሁን ምንም ነገር ማድረግ አትችይም። እኔ ግን ልውጣና የምንመገበውን አንዳንድ ነገር ልፈላልግ አለቻት። እና ተነስታ ወጣች ይላል። ከቤት ተነስታ ወጥታ በሕጋቸው ተፈቅዷል። By the way መበለት ከሆኑ ማረስ ምናምን ስለማይችሉ ቃርሚያ ሲቃረም ከቃርሚያው ላይ የሚወድቀውን እንትኖቹ ራሱ ትንሽ ትንሽ እየጣሉላቸው ይሄዳሉ። መከሩን የሚሰበስቡ ሰዎች ራሱ ትንሽ ትንሽ ይጥላሉ። እነሱ ከኋላ ከኋላ እየሰበሰቡ እየሰበሰቡ የሚይዟትን ነገር ትንሽ ሞላ አድርገው ወደ ቤት ይመለሳሉ። እግዚአብሔር በሕግ ይህንን ስለፈቀደ ሕጉን እንግዲህ እቺ ሴት ሞዓባዊት ናት፣ ሕግ ታውቃለች በተወሰነ ማለት ነው። አሁን አምላክሽ አምላኬ ስትል ታውቃለች። ባይፈቀድላትም ሰብሬ እገባለሁ ብላ ነው። የኢየሱስ ግንድ ውስጥ የገባችው ጨክና ነው። ጨካኝ ስለሆነች ነው የተቀላቀለችው። በሩት መጽሐፍ ላይ የተሰራ ምንም አይነት ተአምር የለም። By the way ምንም አይነት ተአምር የለም። በጭካኔ ነው ኢየሱስ ግንድ ውስጥ የመጣችው። ወስና ነው የመጣችው። ፈቃዷ ላይ ወስና comfortable የሆነውን area ዋን ለቃ ማለት የሚመች አገር አላት፣ የሚያውቃት ማህበረሰብ አለ። ተወልዳ ያደገችበትን አገር ለቃ ወጥታ ነው። በውሳኔ ነው የተቀላቀለችው ኢየሱስ ውስጥ። በጣም ጥቂት የሚመስሉ የምንተዋቸው ነገሮች ከጥቂት ዓመታት በኋላ ነው ጥቅማቸውን የምናየው። ዛሬ እንደዋዛ የምትወስኑት ነገር ከጥቂት ዓመት በኋላ በጣም ብዙ ፍሬ ተሸክሞ ይመጣል እናንተ ቤት። በተለይ እንደ እግዚአብሔር ቃል በሆነ ጉዳይ በሕይወታችሁ ላይ በእውነት ነው የምላችሁ፣ ለራሳችሁ እድል አትስጡ። ጨክኑ። ፈቃዳችሁ ሊሆን ይችላል፣ ቀላል ላይመስል ይችላል፣ ግን ምቾታችሁ ሊሆን ይችላል። መቁረጥ ያለባችሁ ነገር ካለ እድል አትስጡ ለራሳችሁ፣ ጨክኑ። ክብር ለእግዚአብሔር ይሁን። እና እቺ ሩት መጣች። ከዛ ልትቃርም የተወሰነች ነገር በ normally እንትንም የላቸውም ማስቀመጫ እቃም ስለሌለ በልብሷ ነበር ይዛ የምትመለሰው ወደ ቤት። እና ወደ የምትቃርምበት እርሻ ስትሄድ የጊዜው የ first fruit ነው የሚሉት ምንድን ነው? ሌላ እንትን አለው፣ የሆነ መጠሪያ አለው በእነሱ ዘንድ። የክርስቶስ ትንሣኤ ምሳሌ ሆኖ ቀርቧል በኋላ አዲስ ኪዳን ላይ። በእርግጥ የትንሣኤው ምሳሌ ሆኖ ቀርቧል። እና እየቃረመች ያለ የምትቃርምበት እርሻ ቦኤዝ የተባለ የአንድ ባለጠጋ እርሻ ነው። በጣም ይገርማችኋል። ድንገት እግር ጥሏት የገባች ነው የሚመስለው። It's divine plan። እግዚአብሔር በመለኮታዊ ፕሮግራም ውስጥ አስገብቷታል። እግሯ የጣላት ነው የመሰላት። በአጋጣሚ እግሯ ዘው ብሎ የገባች ነው የመሰላት። እግዚአብሔር ነው ያስገባት እዛ ውስጥ። Already አምላክሽ አምላኬ ስትል እግዚአብሔር take over አድርጎታል። ህይወቷን ወሰደው። በቃ የኔ ነው ከዚህ በኋላ አለ። ስለዚህ የምትገባበት እርሻ ራሱ የመለኮት ፕሮግራም ያለበት እርሻ ነው። Messianic line ኑ መድመቅ ጀመረ። አሁን ሞዓባዊቷ ሴት ቦኤዝ እርሻ ሄደች። የቦኤዝ ሰውየው ባለጠጋ ነው ይላል እና ሰውየው ራሱ አይደለም የሚሰበስበው፣ ሰራተኞች ቀጥሮ ነው የሚያሰራው። እና የሚሰሩት ሰዎች በተወሰነ መንገድ ስለ ሩት ሰምተዋል። ኑኃሚንን እንዴት እንዳገዘቻት፣ አብራት እንዴት እንደመጣች ከተማው ወሬው በሙሉ ስለተዳረሰ ስለሰሙ ትንሽ ትንሽ ይተውላታል። ሞዓባዊት ብትሆንም ለኑኃሚን ቸርነት አድርጋለችና ብለው እና ከኋላ ከኋላ ሰብስባ ስትሄድ ቦኤዝ ድንገት መጣ እርሻውን ለመጎብኘት። እናንተ አሁን አንዳንዶቻችሁ ስታሰሩ ስራውን ለማየት እንደምትሄዱት ስራውን ሊያይ ሄደና ዞር ዞር እያለ ሲያይ አንዲት ወጣት ሴት ትሰበስባለች። የማናት ልጅ አላቸው። አይ ከኑኃሚን ጋር ከሞዓብ ነው የመጣችው እና የኑኃሚን ባሏም ልጆቿም ከሞቱ በኋላ ኑኃሚንን አልለይም ብላ ጨክና መጥታ ኑኃሚንን የምታግዝ ሴት ናት፣ የልጇ ሚስት ናት ሲሉት ቦኤዝ እንደዚህ አለ፣ በደንብ እያደረጋችሁ ተውላት አለ እና ጌታ ይባረክ። በእውነት የመለኮት ሲሆን ጥሩ እና በደንብ አድርጋችሁ ትታችሁላት ሂዱ፣ በደንብ ትሰብስብ አላቸው። የሚገርማችሁ መጽሐፍ ቅዱስ ሲናገር ኑኃሚን ሩት ሄዳ የምትሰበስብበት እርሻ የቅርብ ዘመዳቸው እንደሆነ አላወቀችም ነበር ይላል። እሷን ለመቤዠት የቅርብ ሰው ነው ይሄ ሰውዬ። የሩት መጽሐፍ ዋና ትምህርት እሱ ነው አይደል? ቤዛነት ነው የሩት መጽሐፍ ዋና ትምህርት። መቤዠትና የቅርብ ዘመድ የሚሉ ሁለት ቃላቶች 14 ጊዜ አካባቢ ገብተዋል። መቤዠት የሚልና የቅርብ ዘመድ የሚሉ። ክብር ለኢየሱስ ይሁን። በኋላ ላይ በደንብ ሰብስባ ወደ ኑኃሚን መጣችና ለኑኃሚን ነገረቻት። እንዴ ልጄ ከየት አገኘሽ ይህንን ሁሉ ማን ሰጠሽ ስትላት አንድ የምቃርምበት እርሻ አገኘውና ስቃርም በደንብ ተውልኝና ሰብሰብ አድርጌ ማን ነው የሚሉት ሰውየውን አለቻት ኑኃሚን። ቦኤዝ ስትል ኑኃሚን ሩት እንዲህ አለቻት፣ የቅርብ ዘመዳችን ነው አለቻት። የሚቤዠን እሱ ነው። ወደ ሌላ እርሻ እንዳትሄጂ ከዚህ ሰውዬ እርሻ እንዳትወጪ አለቻት። ሩት በሚቀጥለውም ቀን መጣች። ስትመጣ ቦኤዝ አገኛት። ልጄ ነይ አላት። አቤት ስትለው ከዚህ እርሻ ወደ ሌላ አትሂጂ እባክሽ፣ እዚሁ የሚያስፈልግሽን በሙሉ እንዲሰጡሽ ሎሌዎቼን አዝዣለሁ፣ አትቸገሪ አላትና ጨምሮ ሰፍሮ ሰጣት ይላል። ተመልሳ ሄደች። ከዛ ተጀመረ፣ ግልጽ ሆነ፣ clear ሆነ። የእግዚአብሔር ቃል ሲናገር ታሪኩን ቶሎ ቶሎ ላሳጥርላችሁ። ኑኃሚን ሩትን መከረቻት። ልጄ አለቻት፣ አሁን አንቺን ለመዋጀት የአቢሜሌክንም ንብረት በሙሉ ለመግዛት አቅም ያለው የቅርብ ዘመዳችን እሱ ነውና ከእርሱ የተሻለ የቅርብ ዘመድ የለንምና ተዘጋጅተሽ ተስተካክለሽ ወደ እርሻው ሂጂ አለቻት። ከዚህ የተሻለ ሊቤዠን የሚችል የለንም። በዚህ ጊዜ መጽሐፍ ሲናገር ሩትም ተስተካክላ ተዘጋጅታ ወደ ቦኤዝ ሄደች ይላል። እናንተ ምዕራፍ 3ን ሙሉን አንብቡት። ተስተካክላ ተዘጋጅታ ወደ ቦኤዝ ሄደች ይላል። በዚህ ጊዜ ቦኤዝ የሚወቃ እህል ነበረው። እሱን ጨርሶ በላይኛው በኩል ከፍ ብሎ ጋደም ባለበት መታ እግሩን ገለጥ አድርጋ አጠገቡ ቁጭ ብላና ሌሊት ገልበጥ ሲል አገኘ ሰው እግሩ ስር። ማነሽ አንቺ ሲላት እኔ ባሪያ ሩት ነኝ ስትለው ልጄ ሆይ የሚቤዥ የቅርብ ዘመድ ከእኔ ይልቅ ሌላ አለ አላት። በጣም ይገርማቸዋል እኮ እንደው እኮ ከኔ የተሻለ ሌላ የቅርብ ዘመድ አለ እና አንቺ በጣም የተመሰገንሽና ንጹሕ ሰው ነሽ አላት። ግን እኔ ልቤዥሽ አልችልም ከኔ የተሻለ የቅርብ ዘመድ ስላለ ያን ሰው ጠይቀን ያ ሰው እምቢ ካለ ብቻ ነው እኔ ልቤዥሽ የምችለው። ልጄ ሆይ ስለ ጥንቃቄሽና ስለ ንጽህናሽ እግዚአብሔር ይባርክሽ አላት እና ይዛ በመጣችው እንትን የኢፍ መስፈሪያ ያክል ሞልቶ ወደ ኑኃሚን ላካት። ሰው ሰውን መለየት በማይችልበት ሰዓት ላይ ገና ሳይነጋ ወጥታ ሄደች ይላል። ከዛ ለኑኃሚን ሄዳ አስረዳቻት። እንደዚህ እንደዚህ እኮ ያልሽኝን አረኩ፣ ግን ያ ሰው ከኔ የተሻለ ሌላ የሚቤዥ ስላለ ያ ሰው ሳይቤዥ በፊት እኔ መግባት አልችልም ብሎኛል ስትላት፣ ኑኃሚን በጣም wise ናት። እድሜ ራሱ ያስተምር የለ እንዲህ አለቻት፣ የጀመረውን እስኪጨርስ አያረፍም አለቻት። አሁን በቃ አለቻት፣ ጨርሰናል እኛ ከዚህ በኋላ የሰውየው ነው ለመቤዠት የሚካሄደው መንገድ በሙሉ አሁን እሱ ነው የሚሄደው፣ አንቺ ዝም ብለሽ ጠብቂው አለቻት። መጽሐፍ እንደዚህ ይላል፣ ሲነጋ በማለዳ ይላል ቦኤዝ የእስራኤልን ሽማግሌዎች ሰበሰበና ከእሱ ይልቅ የቅርብ ዘመድ የነበረውን ያንን የሚቤዥ በስም ራሱ አልተጠቀሰም ሰውየው። አንተ በእውነት መሲያዊ ግንድ ውስጥ እኮ ምንም ይቅርባችሁ፣ እንደምንም እዚህ ውስጥ ግቡ። እስቲ አሜን በሏ። ምንም ይቅርባችሁ፣ በእውነት ከኢየሱስ ጋር በተያያዘ እግዚአብሔር እድሜያችሁን ይውሰደው። ከዚህ በላይ ክብር የለም። ቦኤዝ በሌሊት መጣ፣ ያንን የሚቤዥ የቅርብ ዘመድ አስጠራ ይላል። ከዛ 10 የእስራኤል ሽማግሌዎችን ሰበሰበ። በከተማው አደባባይ ነው የሚለው መጽሐፍ ሲናገር ብዙ ሰው ሰበሰበ። ሽማግሌዎቹን 10ሩን አስቀመጠ። በሽማግሌዎቹ ፊት ቦኤዝ ቆመ። ያ የሚቤዥ የተባለው ስም የሌለው ሰውዬ ቆመ። ሁለቱ ቆመው ቦኤዝ ንግግር አደረገ። እኔ ዛሬ በዚህ የቆምኩት የአቢሜሌክን ጢንጦ መሬት መዋጀት የሚችል ከሆነ ኑኃሚን ያንን መሬት ልትሸጥ ስለሆነ ያንን የሚሸጥ መሬት ለመዋጀትም ለመግዛትም የራሱ ለማድረግም የሚፈልግ ከሆነ ከኔ ይልቅ የቅርብ ዘመድ ነውና ለእሱ እድል እንዲሰጠው ነው። እሱ ካልፈለገ ግን አለ ቃል በቃል እሱ ካልፈለገ እኔ ገዛዋለሁ። እሱ redeem ማድረግ ካልቻለ መቤዠት መዋጀት ካልቻለ እኔ ልዋጀው ሲል ሰውየው እንደዚህ አለ፣ እኔ ዋጀዋለሁ አለ። ስም የሌለው ሰውዬ እግዚአብሔር እኮ ነው ያወጣን ሊወስደን። Messianic line ማ በፍጹም በአጋጣሚ አይሰበርም። እኔ ዋጀዋለሁ ሲል ቦዔዝ እንደዚህ አለው፣ እንግዲያው አለው አዎ የመሐሎን ሚስት የሆነችው ሞዓባዊቷ ሩት ስላለች መሬቱን ብቻ ሳይሆን እሷንም ነው የምትወስደው አለው። እሷንም አዎ ሞዓባዊ ኧረ አልፈልግም አለ። ሁሉም ይቅርብኝ፣ እሷንማ ከወሰድኩኝ ሌላውንም ነው የማበላሸው አለ ሲል ቦዔዝ ወዲያው እኔ ወስደዋለሁ አለ። ሰውየው ሕግን ነው የሚወክለው። አስርቱ ሽማግሌዎች ደግሞ አስርቱን ትእዛዛት ነው የሚወክሉት። ሕግ አሕዛብን አይችልም። ሕግ ለአይሁድ ብቻ ነው። ሞዓባዊ የሚያድነው ኢየሱስ ብቻ ነው። የቤዛነቱ ስራ ነው እየተሰራ ያለው። እግዚአብሔር በክርስቶስ ኢየሱስ በኩል እኛን እንዴት እንደሚያድነን እኮ ነው እያስረዳን ያለው። ሕግ አዋጃለሁ ሲል እነሱንም አስገባ ሲል አላስገባም አለ። እኔ ሞቼ እቀላቀላቸዋለሁ። የቤዛነት ስራ ነው። በዚህ ጊዜ ቦዔዝ እንደዚህ አለው፣ እንደዚህ ዝም ብሎ አንተ ውሰዳቸው ብቻ አትልም አለው። በአደባባይ ሕጉ በሚፈቅደው መንገድ legal በሆነ መንገድ ነው የምወስዳቸው አለው ቦዔዝ። ስለዚህ አዎ በእኛ ሀገር culture የሚደረገው እንዴት ነው አለው። እኔ የምወስዳቸው ከሆነ እናንተ ማትፈልግ ከሆነ ጫማን አውልቀህ ትሰጠኛለህ አለው። አዎ ብሎ ሰውየውን ጫማውን አውልቆ ይላል። ወዲያው ነው የሚለው መጽሐፍ ቅዱስ። ወዲያው ቶሎ ብሎ እውነቱን ነው። ሕግማ አይችለንም። እኛማ በእምነት በጸጋ ነው የዳንነው። እንኳን እኔ ይቅርና አይሁዳዊ ራሱ በሕግ አይድንም። ክብር ለኢየሱስ ይሁን። ከዛ የእግዚአብሔር ቃል ሲናገር ቶሎ ብሎ ጫማውን አውልቆ ለቦዔዝ ሰጠው። ቦዔዝም ሙሉን መሬት ገዛ ይላል። ቀጥሎ ሩትንም ወሰዳት ይላል።
ሞዓባዊት ሴት ወደ ቤተ መቅደሴ እንዳትመጣ ብሏል እግዚአብሔር። ሞዓባዊ ያገባ እስከ 10 ትውልድ እኔ ጋር እንዳይደርስ ብሏል እግዚአብሔር። ሩት ወደ ቤተ መቅደስ አይደለም የገባችው፣ የኢየሱስ ግንድ ውስጥ ነው የተቀላቀለችው። መሲሐዊ ግንድ ላይ እግዚአብሔር አስገባት። ቦኤዝን አገባችልና፣ ስሙኝ፣ ቦኤዝን አገባችልና ለቦኤዝም ልጅ ወለደችለት ይላል። የተወለደው ልጅ ስሙ ማን ነው? ኢዮቤድ። Servant ማለት ነው ትርጉሙ፣ አገልጋይ እንደማለት ነው ትርጉሙ። በጣም ይገርማችኋል። ግን የሰዎቹ ስም፣ እኔ አሁን ሰዎች እንዴት ለልጆቻቸው የሚያወጡት ስም ራሱ ይገርመኛል። አሁን እግዚአብሔር ይባርካት ሩት የዳዊትን አያት ስለሆነ የወለደችው አገልጋይ ብላ ነው ዘሩን ያስተካከለችው። ግን እኮ አሁን አቢሜሌክ ማለት God is my king፣ እግዚአብሔር ንጉሴ ነው ነው። ኑኃሚን ማለት pleasant እንደማለት ነው። ይገርማችኋል። መሐሎን ማለት ታማሚ የሚል ነው ትርጉሙ። የሚያመው ነው ስሙ። እኔ ምን ብሎ ስም እንዳወጡለት በእውነት እኮ ነው የምላችሁ። እችኛዋ ግን ሴት ልክ ለልጇ ስም ስታወጣ ኢዮቤድ አለችው፣ አገልጋይ አለችው። ልክ ኢዮቤድ ሲወለድ የአካባቢው ማህበረሰብ በሙሉ ኑኃሚን ጋር መጡ። ከሰባት ወንዶች ልጆች የምትበልጥብሽ ሩት አሏት። ሁለት ልጅ አጥታለች። ብዙ ነገሯን እኮ ጥላለች። እቺ የመሐሎን ሚስት የነበረችው ሩት ባሏ በሞዓብ የሞተባትና አሁን ቦዔዝን ያገባቸው ከሰባት ወንዶች ልጆች ትበልጥልሻለች አሏት። ካሳሽ ናት፣ ይሄ ወልዳልሻለች አሏት። መጽሐፍ ሲናገር ኑኃሚንም ኢዮቤድን ወሰደችው፣ እንደ ራሷም ልጅ አደረገችው፣ ነርስ ሆነችው ይላል። ተንከባካቢ ሆነች። ኢዮቤድ ማንን ወለደ ነው የሚለው? እሴይን ወለደ። እሴይ ማንን ወለደ ይላል? ዳዊትን ወለደ። ንጉሥ ዳዊት። It's royal line ማለት ነው። የንጉሥ ዳዊት ቅድመ አያት፣ የመሲሁ ደግሞ ራቅ ብላ። ክብር ለኢየሱስ ይሁን። በጣም የሚገርማችሁ አንድ ቃል ላንብብላችሁ። ማቴዎስ ወንጌል ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል። ማቴዎስ ምዕራፍ 1 እንትን ነው፣ Messianic genealogy፣ የኢየሱስ የዘር ግንድ ነው። ቁጥር 5 እንደዚህ ይላል፣ ሰልሞን ቦኤዝን ከረዓብ ወለደ። ሰልሞን ቦኤዝን ከረዓብ ወለደ። ማቴዎስ በጣም የሚገርም ጸሐፊ ነው። እንደምታውቁት ነው ኢየሱስ ንጉሥ ነው ነው አይደል? የማቴዎስ ወንጌል theme ኢየሱስ ንጉሥ ነው ነው። ምናልባት ወደ ላይ ከፍ ብላችሁ ካነበባችሁ ቁጥር 1፣ ምዕራፍ 1 ቁጥር 1 ማቴዎስ ወንጌል እዛው ምዕራፍ 1 ምንድን ነው የሚለው ሲጀምር? የዳዊት ልጅ ከዛስ በቃ አሁን አብርሃም ከዳዊት ቀድሞ እንደተወለደው ማቴዎስ አያውቅም አያውቅም። ይኸውላችሁ አሁን እኛ ሁሌ ስናነብ ከምዕራፍ 4 ስለምንጀምር ነው። አሁን እኛ የምናነበው ምንድን ነው? ኢየሱስ ምኩራብ ገብቶ አጋንንት አወጣ ከሚለው ነው የምንጀምረው። አይሁዳዊ ደግሞ አጋንንት አወጣ አላወጣ ጉዳዩ አይደለም፣ ማን ነው ነው ጥያቄ። ስለዚህ እነሱ የሚያነቡት ማን ወለደ ነው፣ ከየት line ኑ የትኛው ነው ነው። ስለዚህ በጣም የሚጨነቁት ለአይሁዳውያን የተጻፈ መጽሐፍ ስለሆነ በጣም zoom አድርገው የሚያዩት line ህን ነው፣ ከየት ነው የመጣኸው ነው። አጋንንት ምናምን ብታወጣ አጋንንት በአጋንንት አለቃ ያወጣል ምናምን እኮ ሊሉ እኮ ይችላሉ። ምንም ጉዳያቸው አይደለም። እነሱ በጣም witchcraft ም ስላለ line ኑ ሲጠራ የዳዊት ልጅ ብሎ የአብርሃም ልጅ አለው ኢየሱስም። ዳዊት ከአብርሃም በኋላ ነው የመጣው። ማቴዎስ ሲያስገባው ግን ዳዊትን ከፊት አድርጎ አብርሃምን ቀጥሎ አደረገው። እያወራ ያለው አሁን አብርሃም ከከለዳውያን መንደር ከኡር ነው የወጣው፣ ዳዊት ከቤተልሔም ነው የመጣው። ስለዚህ ማቴዎስ ከከለዳውያን መንደር ከኡር ሳይሆን ከይሁዳ ቤተልሔም የጀመረው ማን ቀድሞ ተወለደ ሳይሆን ኢየሱስ ማን ነው ነው። ኢየሱስ royal family ነው ነው። አሁን የዳዊት ልጅ ብሎ ከጀመረ አይሁዳዊ የአብርሃም ልጅ የሚለውን ሳያነብ አንድ ሳምንት ታሞ ሊቀመጥ ይችላል። ይህ የምናውቀው የተራው ሰውዬ ነው የዳዊት ልጅ ይላል። አሁን ዳዊትን ማቴዎስ ቁጥር 6 ላይ ያመጣው ድጋሚ እሴይ ማንን ወለደ ነው የሚለው። በጣም ነው ይገርማችሁ። እሴይ ዳዊት ሁሉንም ዝም ብሎ በነጠላ በነጠላ ጠርቶ ዳዊት ጋር ሲደርስ ንጉሥ ዳዊት አለው። ከኢየሱስ ጋር እያያያዘ ነው። ግን እኔ አሁን ቦኤዝና ረዓብን ላገናኛላችሁ ነው። ምዕራፍ 1 ቁጥር 5 ሰልሞን ቦኤዝን ከረዓብ። ረዓብ የቅድሟ ረዓብ ነች። ኢያሱ 2 ላይ ያለችው ረዓብ፣ ቦኤዝ ደግሞ ሩት መጽሐፍ ላይ ያለው ሰውዬ ነው። በሁለቱ መካከል በጣም ሰፊ ነው difference ኡ፣ በጣም ሰፊ ነው። የረዓብን ታሪክ እናንተ ኢያሱ 2 ላይ ትዝ ይላችኋል። ኢያሱ ሰላዮች፣ ሁለት ሰላይ ነው የሚለው፣ ሁለት ናቸው። ሁለት ሰላዮች ላከ ይላል። ሁለት ሰላዮቹን ሲልክ ሰላዮቹን ረዓብ ተቀበለቻቸውና በቤቷ ደበቀቻቸው ይላል። በዚህ ጊዜ የኢያሪኮ ንጉሥ ሰላዮች ወደ ከተማ እንደገቡና ረዓብ ጋር እንደተሰወሩ ሲያቅ ወደ ረዓብ መልእክተኛ ላከ። ሰዎቹን አውጫቸው፣ ሊሰልሉ እንደገቡ ሰምተናል፣ አውጫቸው ሲሏት ምንድነው ያለችው ረዓብ? ሰዎቹን በቤቷ ጣራ ላይ ሸሽጋቸው ይላል ኢያሱ 2 ላይ ሸሽጋቸው፣ ሰዎቹ ምናልባት ርቀው ሄደው ሊሆን ይችላልና በዚህኛው በኩል ፈልጓቸው ብላ አንድ አቅጣጫ፣ በሸለቆ በኩል ፈልጓቸው ብላ አቅጣጫ ሰጠች። ሰዎቹ እነሱን ሊፈልጉ ሲወጡ እስራኤላውያኑ ከተሸሸጉበት አወርዳቸው እንደዚህ ያለቻቸው፣ ከተማይቱ ከእናንተ የተነሳ በታላቅ ፍርሃትና ድንጋጤ ውስጥ ወድቀናል። አልመጡም። እስራኤል ገና ዮርዳኖስን አልተሻገረችም። ኢያሪኮ ዮርዳኖስን ተሻግረው ነው ያሉት። ዝናችሁን ሰምተን ልባችን ቀልጧል። ከእናንተ የተነሳ ፈርተናል። የፈራነው እናንተን ብቻ አይደለም። አምላካችሁ እግዚአብሔር ከግብፅ ምድር ሲያወጣችሁ በምድረ በዳም ደግሞ እነ የዐግን ንጉሥ ሴዎንንና ማነው አንደኛውን ደግሞ ሁለት ነገስታት ሲገድል ዝናችሁ በሙሉ ወደኛ መጥቷል እና ከተማችን ከእናንተ የተነሳ በፍርሃት ተውጣለች እና እባካችሁ አለቻቸው፣ ተመልሳችሁ ሄዳችሁ ከተማይቱን ለመውረር ስትመጡ እኔና የአባቴን ቤት አደራ አለቻቸው፣ እንዳታጠፉን። የምንገባልሽ ቃል ወይንም በአንቺ ኪዳን የምንታሰረው አሏት፣ ያልንሽን የጠበቅሽ ቀን ብቻ ነው። እኛ ወደ አንቺ እንደመጣንና በዚህ ሁኔታ ደግሞ የምንሄድበትን ካላወራሽ አንቺና የአባትሽን ቤት እናድናለን። ተመልሰን ስንመጣ እንዳናጠፋሽ አሁን እኛን የምታወርጅበት ከቅጥሩ ላይ በቀይ ፈትል አወረደቻቸው ይላል። እኛን የምታወርጅበትን ቀይ ፈትል በመስኮትሽ በኩል ጣይ ወደ ታች አሏት። አውርጂው፣ ስንመጣ እሱን ምልክት ስናይ እናልፈዋለን አሏት። ይህንንም ሄደው ለኢያሱ ነገሩት ይላል። በጣም የሚገርማችሁ እስራኤል ዮርዳኖስን ተሻግሮ ወደ ኢያሪኮ ሲጠጉ ኢያሱ እነዛን ሁለት ሰላዮች እንደዚህ አላቸው፣ ወደ ረዓብ ቀድማችሁ ሂዱ፣ እሷና የአባቷ ቤት እንዳይጎዱ ቀድማችሁ ከከተማ አውጧት። በዚያ ቀን ሸሽጋችኋለችና ታድጋችኋለችና ከጥፋቱ አውጧት። አሕዛብ ናት ረዓብ፣ የኢያሪኮ ከተማ ተወላጅና ነዋሪ ናት። የቦኤዝ እናት ናት። ቦኤዝ ግን አይሁዳዊ ነው። It's messianic line። እግዚአብሔር እንዴት አድርጎ ነገር እንደሚገጥም ፊዚክስ ጎበዝ እንደሆናችሁ ተስፋ አደርጋለሁ። ይሄ ግን it's divine line አይመጣም። ሴትዮዋ አሕዛብ ናት፣ ቦዔዝ አይሁዳዊ ነው፣ የረዓብ ልጅ ነው ይለዋል። እግዚአብሔር አምላክ ትድናላችሁ እያለ ሲነግረን የነበረው even በዚህ አይነት የዘር ግንድ ሁሉ ውስጥ ነው። በነቢያት መጽሐፍ ብቻ አይደለም እግዚአብሔር አሕዛብን አድናለሁ የሚለው። ዘር እየተቆጠረ ከመጣ ራሱ እኛ እንደምንድን ግልጽ ነው። አሁን አይሁዳውያን አክርረው አትድኑ ምናምን ይሉናል ይሉን ነበር። አሁን እንኳን already ድነናል ይሉን ነበረ እንጂ ግን እግዚአብሔር መስመሯን ዘርግቶ ስራውን ሲሰራ በጣም clear ነው። በክርስቶስ ኢየሱስ በኩል እግዚአብሔር እኛን ቀላቅሎ እንደሚያድነን ግልጽ ነውና ይሄ መጽሐፍ የተጻፈው የሩት መጽሐፍ የተጻፈው ከንጉሥ ዳዊት በኋላ ነው ማለት ነው አይደል? በሩት ዘመን መጽሐፉ አልተጻፈም። By the way በስሟ መጽሐፍ እንዳለ ሩት አታውቅም። አሁን የትንሣኤ ቀን ስለምትነሳ ያኔ ነው የምንነግራት። ስሟን ሁሉ ለልጆቻችን እንዳወጣን የዛን ቀን ነው የምንነግራት። አታውቅም እሷ። ዳዊት ንጉሥ ዳዊት እንግዲህ አስቡት እንግዲህ ምናልባት ከ200 ዓመት ምናምን በኋላ ነው እንግዲህ ዳዊት ከመጣ የሚመጣው። በ300 ዓመቱ የመሳፍንት ዘመን መሃል የነበረች ሴት ናት። ከዛ እንግዲህ ለንጉሳዊው አገዛዝ በር ከፋች ታሪክ ነው አይደል? ንጉሥ ተወለደ ነዋ መጽሐፉ። ስለዚህ እግዚአብሔር የመሳፍንት ዘመንን እንደሚዘጋና ነገስታትን ቀብቶ በእስራኤል መካከል እንደሚያስነሳ ተስፋ ሰጠ ማለት ነው። ዳዊት ተወለደ፣ ንጉሥ ዳዊት ተወለደ የሚል ካገኛችሁ እግዚአብሔር የመሳፍንቱን ዘመን ሊዘጋው ነው ማለት ነው። ክብር ለኢየሱስ ይሁን። እና እቺ ሴት በዚህ አይነት መንገድ እግዚአብሔር በጣም ውለታ የዋለላት ለሩት በጣም ጥሩ እርሻ፣ በጣም ቆንጆ አይነት ቤት፣ በጣም የሚያምር አይነት ኑሮ ብቻ ሰጥቷት አይደለም። Of course እንደሱ አይነት ኑሮ አግኝታለች፣ እንደሱ አይነት ኑሮ አግኝታለች። በጣም ጥሩ እንደዚህ አይነት ነገር ማግኘት ግን በጣም ትልቁ እግዚአብሔር የዋለላት ውለታ ኢየሱስ ግንድ ውስጥ ቀላቀላት። በጣም በትህትና አጠገባቸው የሆነ ሰው መሲሐዊ ነገር የሚያስቀጥል ነገር ውስጥ ግባ በሉት። አዎ፣ እግዚአብሔር ምንም ነገር በእናንተ ሕይወት ላይ ካረገ ኢየሱስን በሚያከብርበት መንገድ ብቻ ያርግ። በእውነት ነው የምነግራችሁ። ምክንያቱም በቅርቡ ሰማይ እንሄዳለን። እዛ ስንሄድ እግዚአብሔር ሊሸልመን ይገባል። እና እኔ አሁን በጣም መወዳት አንዲት ሴት አለች። በጣም ነው መወዳት አንዲት ሴት አለች። ኢየሱስ እግር ላይ ሽቶ የደፋችው ሴት አይደል? ብዙ ጊዜ ነው እኔ አሁን እዚህ የማነሳት። እኔ እንደውም የሄድኩበት ቦታ በሙሉ ነው የማነሳት። በጣም ነው የምነካው በህይወቷ፣ በአቋሟ። ታውቋታለች አይደል? ስሟ ማርያም። ከዛ መጣች አይደል? የ300 ዲናር ሽቶ ይዛ እየመጣው ነው አላለችም አይደለ? ኢየሱስ ቀስ ብላ ተደብቃ ሹልክ ብላ ገባች እግሩ ስር። ኢየሱስ ሲመጣ እንደምታውቁት ነው። ብቻውን አይመጣ፣ 12 ሰው ነው ይዞ የሚመጣ። አሁን ግብዣ ተጠራ እኮ ነው የሚለው። አሁን አንተ ኢየሱስን እራት ብለህ ከጠራው ባይዘው ድግስ ነው የምትደግሰው። 12 ወጣት አለ አብሮት። ደግሞ ረጅም መንገድ በእግር ስለሚሄዱ ሳይበሉ ምናምን ነው የሚውሉት። እሱም ደግሞ ዝም ብሎ ነው የሚያጾማቸው። ስለዚህ በደንብ ነው የሚበሉት ማለት ነው። እና 12 ሰው ሰብስበው ይዞ መጥቶ ሰው ቤት ገብቶ ስምዖን ነው ምናምን የሚሉት ሰውዬ፣ ስምዖን ነው ስሙ አይደል? ተሰብስበው ገብተው እየበሉ ድንገት መጣች። እግሩ ስር አንዲት ሴት መታለች። ከዛ መታ እግሩ ስር ብቻ ትንሽ እንትን ብላለች፣ ቆየች። ሽቶዋን ደፍታ እንደውም እንትኑ እንትን ለማድረግ አይመችም፣ ለመቀባት አይመችም። ሽቶ በእንትኑ ራሱ አይመችም። ግን ብቻ በደንብ ከፍታው የ300 ዲናር ነው ይለዋል። 300 ዲናር አንድ አይሁዳዊ የዓመት ገቢው ማለት ነው ሲሰላ፣ በቀን 8 ሰዓት ከሰራ አንድ አይሁዳዊ working days ማለት ነው። በሰንበትና በበዓላት ቀን ካልሰራ በቀን 8 ሰዓት ከሰራ አንድ ዓመት ሙሉ ቢለፋ የሚያገኘው፣ normal አይሁዳዊ ሰርቶ የሚያገኘው፣ የመንግስት ሰራተኛ ሰርቶ የሚያገኘው የዓመት ደሞዝ ተሰብስቦ ማለት ነው። እና ግማሽ ሊትር ነበር ይለዋል ሽቶ። እና የአልባስጥሮስ ከተማ ሽቶ ነው። ምን ማለት ነው? Imported perfume ነው ማለት ነው። ህንድ ሀገር ነው የሚሰራው። አስመጥታ ነበር የምትቀባው። እና ኢየሱስ እግር ላይ በሙሉ ደፋችው። ከዛስ ሽቶ አላጸዳ አላት አይደል እግሩን። ከዛ እንባ ጨመረች። እንዴት አይነት መነካት ነው! ሽቶ ደፍታ ከዛስ እንባ አርጋ ከዛ ፎጣ ያስፈልግ ነበር። ፎጣ አምጡልኝ አላለቻቸውም አቶ ስምዖንን። በጸጉሯ፣ ጸጉራቸው ክብራቸው ነው አይሁዳውያን። በጸጉሯ እግሩን ስታብስ ጌታ ኢየሱስ ክርስቶስ ጸጥ ብሎ ይቀበላል። ታይ አይል፣ ልክ ነሽም ልክ አይደለሽም አይል፣ ዝም ብሎ አምልኮ እኮ ነው። አምልኮ እየተቀበለ ነው። አሁን ሽቶ አይደለም ኢየሱስ የምታቀርብበት ልብ ጋ ነው ኢየሱስ እንጂ የ500 ዲናር የሚያመጣ እኮ ይኖራል። የ10,000 ድራም ሊያመጣ እኮ ይችላል እኮ ሰው። አሁን ኢየሱስን የሚነካው የእንትኑ የገንዘቡ መጠን አይደለም፣ የሚቀርብበት ልብ ነውና ጸጥ ብሎ አምልኮ ይቀበላል። ከዛ መሀል ላይ ይሁዳ ነበረ ጉባኤ ውስጥ አሸተተ። ማን ነው እንደዚህ ላዩ ላይ ይህን ሁሉ ነገር ሲያይ አንዲት ሴት ኢየሱስ እግር ስር መምህር አለው፣ ለምንድን ነው ይህን ሁሉ ሽቶ እግር ላይ ደፍታ እያለቀሰች እንትን ዝም የምትላት ብሎ የማርያም መነካት መንበርከክና ማልቀስ አልነካውም ይሁዳ። ይሁዳን የነካው 300 ዲናሩ ነው አይደል? ተንበርክካ ስታለቅስ እንዴ ቀና አታረጋትም አይደለም። ሽቶ ይሄን የሚያክል ሽቶ ተደፍቶ እንዴ ዝም ትላለህ ሲለው ጌታ ኢየሱስ ምንድን ነው ያለው? ልክ ነህ ምናምን አይደለም ያለው። ይሁዳ አለው። አቤት ተዋት። ጮክ ብሏል አይደል? እንትኑ ላይ ቃል አጋኖ አለው ቃሉ ላይ እና second person singular ነው። ጮኋል ኢየሱስ ጮክ ብሏል። ዝም አለ። ጮክ አለ። ተዋት አለው። አምልኮ ነው አታቋርጣት አለው። ጌታ ይባረክ። አሁን ደጅ ላለው ስርዓት አይደለም ኢየሱስ ምላሽ የሰጠው፣ ለልቧ ነው። ተው አለና ድሆች ሁል ጊዜ ከእናንተ ጋር ይኖራሉ፣ እኔ ግን አልኖርም አለ። ምን ማለት እንደሆነ አልገባቸውም ይላል ቀጥሎ። እኔ አልኖርም አለ። እኔ አሁን ሰሞኑን እሄዳለሁ እኮ ነው። የማገዝ ልቡ ካለ ሁሌ ድሆች አሉ ነው። እኔ ግን አታገኘኝም፣ እሷም አታገኘኝም። ምናልባት ከዚህ በኋላ አንድ ቀን ነው የምታገኘኝ።
አታገኘኝም፣ ተዋት አለ። መጽሐፍ ሲናገር ጌታ ኢየሱስ ክርስቶስ እግረ መንገዱን አንድ ቃል ተናገረ። እግዚአብሔር ከዋለልን በዚህ መንገድ ይዋልልን። የ300 ዲናር ሽቶ ሰብሬ የ600 ዲናር ቢሰጠኝ አልፈልግም፣ እኔ አልፈልግም እንደዚህ አይነት ነገር። ለማርያም ጌታ ኢየሱስ እንደዚህ አላት፣ ሽቶሽን እመልስልሻለሁ አይደለም ያላት፣ ለቀብሬ አድርገዋለች። ታው ለቀብሬ አድርገዋለች ማለት ያው ሬሳዬን ትቀባለች ነው አይደል? አሁን እዚህ ጋር የቀባችኝ እዛ ጋ አሁን ኢየሱስ በተቀበረበት ጊዜ ሽቶ ቀመማ ይዛ መጣች ይላል። አይጠፋም ከእጇ ሽቶ ምናምን ሽቶ ይዛ መጣች ይላል። ልትቀባው ስትል ኢየሱስ የለም። ስለዚህ እዛ ጋ ሬሳዬን ስለማታገኘው ስለምነሳ ሬሳዬን ቀብታው ነው። መሞቱን መቀበሩንና መነሳቱን ተናገረበት ማለት ነው። ሰው ሆኖ የመጣበትን የመጨረሻ ፕሮግራም አወራ። እሞታለሁ አለ፣ ሬሳዬን ብሏል። እሞታለሁ፣ ሬሳዬን ካለ እቀበራለሁ ነው። ከዛስ አታገኘኝም ካለ እነሳለሁ። ስለዚህ ሬሳዬን እንደቀባች ቆጥሬዋለሁ ቶ ሲለው መጽሐፍ ሲናገር እነ ይሁዳም አዎ እሺ ጌታ ሆይ አሉት ይልና እሱንም ወደ ታች ወርዶ ምን ማለት እንደነበር ግን አልገባቸውም። ወንጌሉን የጻፈው ሰውዬ እዛው መሀል ስለነበረ አልገባንም እያለን ይጻፈው። ከገባው በኋላ ነው የጻፈው። በእርግጥ ግን ያኔ ግን አልገባንም ነበር ለቀብሬ ምናምን ሲል፣ ከዛ ትዝ ይላችኋል እቺ ሴት ልትቀባ መጣች። ከዛ መጣች፣ ከዛ ፈለገችው፣ ኢየሱስ አልነበረም፣ አዘነች ይላል። እሷን አቁሞ ስለ እሷ መታ እንደምታጣው እኮ የተናገረው እኮ እሷን ነው። ስለ እሷ እንደተናገረ ይፍን አልገባትም። አሁን ስለ እሷ እንደተናገረ ቢገባት አትሄድም፣ አልገባትም። በመሰረቱ ደግሞ ትንቢቱ መፈጸም አለበት፣ መታ ታጣኛለች ስላለ ሄዳ ማጣት አለባትና በስነ ስርዓት by the way ጌታ እኮ ብሎ ነበር አይደለም ያለችው፣ ፈለገችው ይላል። ስታጣውስ አዘነች የሚል ቃል አለ። By the way ኢየሱስን ከመቃብር አዘነች፣ ቆማ በጣም ተከዘች። ወይኔ የት ሄዱ? ማን ወስዶት ነው አለች ነው የሚለው። ተነስቶ ነው አለች አይልም። እነሳለሁ እኮ ብሏል። እነሳለሁ ግን አያውቁም። እስከ ሞት ነው የሚታወቀው። ያኔ መነሳት የመጀመሪያ ኢየሱስ ነው። ትንሣኤ ከዛ በፊት ማንም ተነስቶ አያውቅማ። የተነሳ በሙሉ ተመልሶ ይሞታላ። ኢየሱስ ብቻ ነው ሞትን የሚያሸንፈው። ስለዚህ መነሳት እዚህ ውስጥ process አይደረግም። እስከ መሞት ነው process የሚያደርገው ጭንቅላቱ። ከዛ ትክዝ ስትል አንድ ሰው ጠጋ አላትና የሆነ አንድ ሰው ጠጋ ሲላት ዞር ብላ ስታየው አይኗ ተይዞ ነበር ይላል። እኔ አይን መያዝ ራሱ ምን ማለት እንደሆነ ወይ በኋላ ታስረዱኛላችሁ። አሁን እንደዚህ እያየች አታውቀውም። ጌታዬን አንተ ነህ እንዴ የወሰድከው አይደል ያለችው። ያው ተገንዞ እኮ ተቀብሯል፣ ግን ያው ጌታዋ ነው፣ መቃብር ውስጥም ጌታዋ ነው። እና የሞተ ሰው ነበር እዚህ ቀብረን የታረከው አይደለም ያለችው። ጌታዬን still is my Lord ኩሪዮስ፣ ኩሪዮስ ማለት ከሰማይ እኛን ለማዳን የወረደ አለችው። እና እኔን ለማዳን ነው መስቀል ላይ የሞተው፣ አጥፍቶ አይደለም። አሁን testify ያደረገችው እሱ ነው። እኔን ለማዳን ሲል ነው የሞተልኝ። አንተ ነህ እንዴ የወሰድከው ስትለው አትክልት የሚጠብቅ ሰው መስሏት ነበር ይላል። አንዳንድ የመጽሐፍ ቅዱስ ታሪክ ብንኖር ጥሩ ነበር። እኔ ብኖር የዛን ቀን አሁን እናንተ ብትሆኑ አንተ ነህ ስትለው ምንድን ነው ያላት ጌታ? ማርያም ሲላት አይኗ ተከፈተ። ረቡኒ አለች። ድሮ ሳይሞት በፊት በምጠራበት ነው። ጌት መምህሬ ብላ ልታቅፎ እንዳትነኪኝ ያላት እንግዲህ ልታቅፎ መታለች ማለት ነው እንጂ በሀገር ሰላም የቆመ ሰው እንዳነኩኝ ይባላል። ዳርዳር ነገር ብሏታል። ልታቅፎ ስትል እንዳትነኪኝ ማርያም አላት። መሬት ላይ ከጥቂት ጊዜ በፊት እግሩን የመንካት ሽቶ የመድፋት የማበስ እድል ነበራት የመንካት አየ። አሁንስ አይቻልም። እንዳትነኪኝ አላት። ከዛስ መነሳቱ እንደ excitement ኡን እና ዝም ብላችሁ አስቡት። አሁን ኢየሱስ ከሞት ተነስቶ ፊት ለፊቱ ቆሞ ሲያዋራ ደግሞ የመጀመሪያ ምስክር ብትሆን አንተ፣ ጴጥሮስ አያውቅም እንደተነሳ፣ ማርያም የመጀመሪያ ምስክር ቆማ የመጀመሪያ የትንሣኤውን አካል ያየችው እሷ ናት። By the way ለአንዳንዶች እኮ እንደዛ የምትወደው ከሆነ ቀድሞ ይገለጥልሃል። በእውነት እኮ ነው። ፕሮቶኮል ስትጠብቅ ነው የሚበላሽብህ። Love ነው የሚመራው። ከጌታ ጋር ያለኝን ህብረት ፍቅር ነው መውደዴ ነው የሚመራው። Encounter ኤ love ነው። እኔ አገልጋይ ያረገኝ እንትኑ አይደለም። በቃ ስለምወደው ነው እኔ የማገለግለው ኢየሱስ ነው። እውነቴን ነው የምነግራችሁ። ስለምወደው በቃ ወደዋለሁ። ከዛ ውጪ by the way ስራ የሆነብህ ቀን ይደክምሃል። መነካትስ ሞተህ አይበርድም። ውስጥ ሞተ አውርተህ አትጠግብም። ማርያም እንዳትነኪኝ አላትና ሂጂና አላት ስትል አንተ ለወንድሞቼ ለሰባኪዎቹ ሰባኪ ነበረች። የትንሣኤው ምስክር ነን ለሚለው ለጴጥሮስ ተነስቷል የሚል መስካሪ እሷ ናት። እሷ የመሰከረችው ነው ሄዶ የሰበከው። ሂጂና ለወንድሞቼ ተነስቷል ወንድማችሁ በያቸው። መድኃኔ ዓለም ያሳይህ እንዴት እንደምትሮጥ። ሽቶዋም የለም የሚቀባ አይደለም። የትንሣኤው አካል ምን ብለህ ትቀባለህ ሽቶ? እንዴ አዎ፣ መንካት አይቻልም እንኳን መቀባት። እንቅፋት ቢመታት እሾክ ላይ ብትወድቅ ትዝ አይላትም። እስክታወራ ነዋ። ከተነካ እንደሱ ነው የምትሆነው እኮ። ክብርህን ትተዋለህ። ምንም ነገር አያስቆምህም። ሰው ቢጠራት አትቆምም። ለምን? የተነሳ ጌታ አግኝታለች። ወንጌል እውነት ነው አለች። ሲነግረን የነበረው እውነቱ ነው። ተነስቷል፣ ይኸው ተነስቷል። የአካል ምስክር ናት። በመንፈስ ምናምን አይደለም የገባት፣ ፊት ለፊት ነው ያገኘችው። ሄዳ ስትደርስ በር ዘግተው ነው የሚለው መጽሐፍ። ምክንያቱም ሮማውያንም ሊመጡ ይችላሉ፣ ኢየሱስን የሰቀሉ አይሁዳውያን ሊመጡ ይችላሉ፣ አይታወቅም። ገና ደግሞ ሰዎቹ መንፈስ ቅዱስ አልተሞሉም። ኢየሱስ ደግሞ እነሳለን ያለው እንጂ ይነሳ አይነሳ አላወቁም፣ መሞቱን ያዩት። ስለዚህ በር ጥርቅም አድርገው ዘግተው ቁጭ ብለው ይመካከራሉ። አልጸለዩም። By the way ጌታ ኢየሱስ መጥቶ እኮ ነው መንፈስ ቅዱስ ጸልዩ ብሎ ጸሎት ያስጀመራቸው። አቁሞ ነበር ጸሎት። እንደውም ጴጥሮስ እኮ እንደውም ከተወሰኑት ጋር ወደ ባህር ወረደ ይላል። ብቻውን back አያረግም። ሰብሰብ አድርጎ ነው ይዟቸው ወደ ዓለም ሄደ። እንዴ እነ ጴጥሮስ ወደ ታች ወርደዋል። ኤማውስ መንገደኞች ደግሞ ወደ እነ ቀለዮጳ ወደ ኤማውስ ደግሞ ሄደዋልና እንኳን ሊጸልይ ይቅርና በቃ ተስፋ ቆረ። እውነታቸውን ነው፣ እውነታቸውን ነው። አሁን እናንተ በሰው አትፍረዱ። እኛም ብንሆን ከእነሱ የባሰ ነው የምንሆነው። እንደውም እነሱ ሰብሰብ ብሎ አንድ ቦታ መቀመጣቸው ራሱ አገር ነው የሚለቀው ሌላ ሰው ቢሆን ውሸታም እንዳልባል ብሎ ምንድን ነው ምንድን ነው ሲል እኔ ነኝ አለች። ማን? ማርያም ነኝ አለች። በር ሲከፍቱ እንዴት አደራችሁ የለም። ምክንያቱም ማለዳ ነው ይላል መጽሐፍ። ማልዳ ነው ሄደች የሚለው። እንዴት አደራችሁ የለም። በሩ ሲከፍቱ ጌታችን ተነስቷል። ኢየሱስ ከገባ እንደሱ ነው የምትሆነው። ምንም መግቢያ መውጫ የለውም። እንትን ኢየሱስ ተነስቷል አለች። ምንድነው የምታወሪው? ወደ መቃብር በማለዳ ሄጄ ነበር። ከዛስ ስፈልገው አጣሁት። ከዛስ አጠገቤ አትክልተኛ መስሎኝ ነበር። ዞር ስል ማርያም አለኝ። ትርክክ አለ ልቤ። ይገርማቸዋል። ከዛስ ሂጂና ለወንድሞች ሆና እንዳትነኪኝ አለኝ። ለምንድን ነው የማልነካ ስል ወደ አባቴ ደርሼ አልመጣሁም። ስለዚህ በዛች moment ላይ መሀል ላይ ደረስ ብሎ መጥቷል። ምክንያቱም 40 ቀን ነው መሬት የቆዩ፣ 13 ነው ያገኙት። በ40 ቀን ቆይታ 40ውንም ቀን አልመጣም። 13 ነው የመጣው። በቀን ሶስቴ መጥቶ ሊሆን ይችላል በአንድ ቀን ግን 13 አካባቢ ነው የመጣው ኢየሱስ። በፈለጉት ሰዓት ሁሉ የለም። እንደ ድሮ ወንጌላት ላይ እናቴ ወንጌላት ላይ እንደፈለጉ ነው ታውቃለህ። ሲፈልጉ ታንኳቸው ውስጥ ይተኛል፣ ይቀሰቅሱታል። አሁን የለም እንደዛ። መጠቀም ጥሩ ነው በጊዜው። በእውነት እግዚአብሔር መጸለያ ጊዜ ከሰጠ መጸለይ ጥሩ ነው። የሆነ ቀን ላይመጣ ይችላል። ከዛ እኔ ማርያም አለኝ ይኸው ንገሪ ብሎ ነው የመጣው ሲሉ ጴጥሮስና ዮሐንስ ወደ ኢየሱስ መቃብር፣ እነ ቀለዮጳ ወደ ኤማውስ። ተገለጠልኝ ነው የምትዩ አላት ቀለዮጳ። አዎ ለሐዋርያው ጴጥሮስና ለዮሐንስ ሳይታይ ለአንቺ ታየ፣ ውሸት ነው ይሄ ነገር ብሎ ወደ ሀገራቸው ሄዱ ይላል። By the way የማርያም ስብከት ነው back ያስደረጋቸው እነሱ። ያው እኔ አይደለሁም እንግዲህ ጥቅስ ነው እያወራ ያለው እስካሁን። ከዛስ እነ ጴጥሮስ እየሮጡ ሲሄዱ መጽሐፍ ቅዱስ ሲናገር ዮሐንስ 20 ላይ ሲናገር ምንድነው ኢየሱስ ይወድ የነበረው ደቀ ዮሐንስ ቀድሞ ደረሰ የሚል ቃል አለ። ሩጫ ምንድነው? እድሜው ልጅ ነው እናቴ ብን ነው የሚለው ሲሮጥ ብን ነው የሚለው እሳትን በቃ ሲሮጥ ሲጽፍ ነው ቀስ ብሎ የሚጽፈው። ጴጥሮስ ደግሞ ሲሮጥ ቀስ ብሎ ነው፣ ሲያወራ ደግሞ የሆነ የሆነ ቦታ ፈጣን ናቸው። እና ቀድሞ ደረሰ ይላል። ሲደርስ እኔ አሁን የምልህ ቀድሞ ደረሰ የሚል ስብከት የሚወጣው አይመስለኝም፣ አላውቅም። ሩጫ ነው የቀደመው የኢትዮጵያ ሊሆን ይችላል። ቀድሞ ደረሰ ይልና ከዛ መቃብሯ ጋር ቆመ ይላል። አልገባም። Reserved ነው እንደዚህ አይነት ነገር ላይ በደንብ ማጤን ይፈልጋል። ቆሞ ያያል ወደ ውስጥ። ማርያም ያለችው እውነት ነው እንደ እያለ ወደ ውስጥ ሲያይ በእርግጥ ኢየሱስ የለም መቃብር ውስጥ፣ ግን የት ጋር እንዳለ አልታየም። ከዛ ጴጥሮስ ሮጦ መጣ። ደረሰ ይልና ገባ ይላል ወደ ውስጥ።
ዮሐንስ ቆሞ እንደዚህ ብሎ ጴጥሮስስ እግዚአብሔር ይባርከው ጥልቅ አለ። የኢየሱስ መቃብር ነው ምን ሆናለሁ ብሎ ነው ዘው ብሎ ሲገባ አየ ይልና የሚገርማቸው ኢየሱስን እኮ አላገኙትም። አየ ብሎ አመነ ነው የሚለው። አላገኙትም እኮ ኢየሱስን። ተነስቶ ነው አለ። የተገነዘበትን የተከፈነበትን ጨርቅ ሲያይ ተነስቶ ነው አለ። ዮሐንስስ ጴጥሮስ ገብቶ ምንም እንዳልሆነ ሳይ ገባ። ዮሐንስ ደግሞ ግቡና ፈልጉት። ከዛ ገብቶ መጽሐፍ ሲናገር አይቶ አመነ ብቻ አይደለም የሚለው አይደል? እንትኑን ጻፈው። ሲጽፈው ሁኔታውን ኢየሱስ ራስ ላይ የነበረው ጥቅልል ቦታው ላይ ነበር ይላል። ምን ማለት ነው? ኢየሱስ እንደዚህ አላወለቀውም ነው። ጥቅልሉ ቦታው ላይ ቁጭ እንዳለ ከውስጥ ነው የወጣው ነው። የትንሣኤውን እንትን በጣም ስስ አደረጉት አይደል? Specification ኗን በጣም ድንጋይ አልነካም፣ ቤት አልነካም፣ እንዳትነኪኝ አላት ምናምን ብቻ አይደል፣ ጨርቁንም አልነካውም። ከውስጥ ነው የወጣው እንዳለ ነው ቦታው ላይ በደም የተነከረው ጨርቅ እንዳለ ነው፣ አልነካውም። ኢየሱስ በትንሣኤ አካል እሱንም አልነካ። እኛ ልክ ከዚህ ከልብስ እንደምንወጣው ማለት ነው እንወጣለን። አሁን ትንሣኤ ሲመጣ by the way እንደዚህ አውልቃ አይደለም የምትወጣው፣ ከውስጥ ነው የምትወጣው። እንዲህ እስክትታገል ድረስ ሰው ጥሎ ነው የሚሄደው። ይገርማችኋል፣ ወንጌል በአንድ ቀን አያልቅም። እግዚአብሔር የሚወዳችሁ ከሆነ ልጁን ኢየሱስን በእናንተ ሁኔታ ይግለጥ። በቃ ሩትን እግዚአብሔር ያደረገላት ትልቅ ሞገስ መሲህ ግንድ ውስጥ ቀላቀላት። እቺን ሴት ያደረገላት በጣም ትልቅ ውለታ፣ እግዚአብሔር የሰራላት የመጨረሻ ትልቅ ውለታ የኢየሱስ ሞትና ትንሣኤ ላይ ወስዶ ገጠመላት። ክብር ለኢየሱስ ይሁን። ምናልባት መጽሐፍ ቅዱስ ላይ ካነሳ እንደነዚህ አይነት ታሪኮች በእንደነዚህ አይነት ታሪክ የተጠቀጠቀ በእንደዚህ አይነት ታሪኮች በጣም ባለጠጋ የሆነ መጽሐፍ ነው። እግዚአብሔርም ሲጀመር እንዲጻፍለት የፈለገው ከልጁ ጋር የተገናኘ ታሪክ ያለውን ሰው ብቻ ነው። ጌታ የተባረከ ይሁን። ስለዚህ በእኔና በእናንተ ሁኔታ እግዚአብሔር ልጁን ኢየሱስ ክርስቶስን ብቻ ያከብረዋል። የተሰቀለውን ክርስቶስን እንሰብካለን፣ የከበረውን ክርስቶስን ደግሞ እናገኘዋለን። ጮክ በሉና እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። ደግመን እንበለው፣ እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። ክብር ለኢየሱስ ይሁን።